ዛት የተነጠለ ሲፋ ለብቻው የለም። ሲፋ የሌለው ዛትን በፍጹም ሊኖር አይችልም። ሁለቱን ነጣጥሎ ማሰብ የሚቻለው በአእምሮ ውስጥ ብቻ ነው። ለምሳሌ አንዳንድ ወንዶች ሸበላ ናቸው፣ ማሻአላህ መልክ አላቸው። ግን ሲወጡ በአሁን ጊዜ ያው ከኑሮ ውድነት አንጻር ሌባ ይህንን ሸበላነታቸውን ቁንጅናቸውን እንዳይወስድባቸው የሆነ ቦታ አስቀምጠው መሄድ ይችላሉ። ከራሱ ዛት ነጥሎ ሊቀመጥ ይችላል። ወይም ደግሞ ሸበላነት የሌለው ሀብታም የሆነ ሰውዬ አሁን ገንዘብ ካለኝማ እስከ ዛሬ ሰው የሳቀብኝን ሁሉ መልሼ ስቅበታለሁ፣ ስለዚህ የት ነው የሚሸጠው ብሎ ሄዶ መግዛት ይችላል? አይችልም። ባህሪ በቃ ካንተ ማንነት ጋር የተያያዘ አንተ መገለጫ እኮ ነው። ሁለተኛ ነገር አይደለም፣ የተነጠለ ነገር አይደለም። እከሌ ስትል ቢዛቲሂ ወሲፋቲሂ አንድ ነው። ገብቷችኋል? አላህ ስትልም ቢዛቲሂ ወሲፋቲሂ አንድ ነው። ተግባባን? ነገር ግን ቅድም እንዳልኳችሁ ቁጥር ላይ ብቻ የምናተኩር ከሆነ ይሄ ለብቻ ውዳሴ አይሆንም። ይሆናል እንዴ? እውነት ስለሆነ ብቻ እኮ ውዳሴ አይሆንም። እዚህ ላይ ውዳሴ ነው። ገብቷችኋል? ጠይብ፣ ይህንን ስንል በዚህ ስም ዙሪያ አንዳንዶች ያነሱትን ትክክለኛ ያልሆነ ተፍሲር መጠቆም ይጠበቅብናል። ምክንያቱም ለመረጡት የታዕጢል ወይም ደግሞ የአላህን ስሞች ከትክክለኛ መልእክታቸው ማዛባት አካሄድ ግብአት የሚያደርጉም አሉ። እና አሐድ ማለት እነሱ ዘንድ ያኒ ዋሒዱን ፊ ዛቲሂ ላ ቀሲመ ለሁ ይለዋል። ክፋይ የለውም ማለት ነው። አላህ በዛቱ በጋህዳዊ ማንነቱና ህልውናው ክፋይ የለውም ማለት ነው አሉ። ክፋይ የለውም የሚለው እውነት ነው፣ ግን ይህንን መግለጽ አላስፈለገም። ግን ችግሩ እነሱ ይህንን ሲሉ በውስጥ የሚወጥኑት ሌላ መልእክት ነው። ለምሳሌ አላህ ስብሐነሁ ወተዓላ ራሱ ያረጋገጣቸው ባህሪያት እንደ እጅ ያሉ እንደ ፊት ያሉ ነገሮች እነሱ ዘንድ ሌላ ስም አይደለም የሚሰጣቸው፣ አዕባ ነው የሚሉት። እነዚህን ማሸማቀቂያ ቃላትን ይጠቀማሉ ብያቸዋለሁ አይደል? እንዲህ ያሉ አካላት እያሉ ስለዚህ ያወሳሉ። እና በዚህ መልኩ ለሱ እነዚህን ባህሪያት የምንረጋገጥለት ከሆነ እነዚህ አጅዛእ ናቸው፣ የሰውነት አካል ናቸው። የሰውነት አካል ከሆነ ደግሞ ከሰውነት አካል ከሰውነት ከማንነት ሊነጠል የሚችል ነገር ነው። ተነጠለ እኮ ምናምን አይደለም የሚለው፣ ሊነጠል የሚችል ነገር ከሆነ ከሱ የተለየ ነገር ነው። ስለዚህ አንድ ሳይሆን ሁለት ሶስት ይሆናል ማለት ነው ይለዋል። ገባችሁ? አልገባችሁም? አልፈርድባችሁም። ለማንኛውም ይሄ ፍልስፍና ማለት አላህ አላህ ፊት፣ እጅ፣ እግር ምናምን የሚሉትን በቁርአንና በሐዲስ የተረጋገጡትን ነገሮች ካረጋገጥን ምን ሊሆን ነው? አካላት ሊኖሩት ነው። አጅዛ ክፍሎች ሊኖሩት ነው። ክፍል ደግሞ ሊነጠል ነው። የሚነጠል ነገር ደግሞ ለሱ ማረጋገጥ አንችልም ይለዋል። ገብቷችኋል? እንዲያውም የሚደንቃችሁ ይህም ብቻ አይደለም። እነሱ ተርኪብ የሚሉት ነገር ብዙ አይነት ተርኪብ አለ። ግን አንዱ ደግሞ ምንድን ነው? ባህሪ ራሱ ማለት እንደዚህ ሲፋት ኸበርያ ያልሆኑ ራሱ መዕነዊ የሆኑ ነገሮች ለምሳሌ ዒልምም ይሁን ሰምዕም ይሁን በሰርም ይሁን ግልጽ ነው፣ አድራጎታዊ መገለጫዎች እነዚህ ነገሮችን ሁሉ እንደ ሲፋት ሙሉ ለሙሉ የማይቀበሉ ብዙ የጥመት ቡድኖች አሉ። እና እነሱ ራሱ እነዚህን ባህሪያት ለአላህ ካስጠጋን ይከፋፈላል ማለት ነው። ሁለት ሆነ። ዛቱ አንድ ነው። እነዚህ ሲፋዎች ደግሞ ብዙ ናቸው። አንድ ሁለት ሲፋ ተብሎ ሶስት አራት ይሆንብናል። ሹብሃው ግልጽ ነው። ያው እንዳልኳቸው ነው፣ አልፈርድባችሁም። አሁንም ግን የእነሱ ያስተሳሰብ ግድፈት መነሻው የቱ ጋር እንደሆነ ታውቃላችሁ? ሲፋና ዛትን መነጣጠላቸው ነው። የእሱ ገሃዳዊ ህልውናና የዚህ ህልውና መገለጫ ለብቻ ሊኖሩ እንደሚችሉ ማሰባቸው ትልቁ የአስተሳሰብ ግድፈት ነው መነሻው ማለት ነው። ይህ ደግሞ ሊሆን እንደማይችል ከዚህ በፊት በተለያዩ አጋጣሚዎች አብራርተናል። ከዛት የተነጠለ ሲፋ ለብቻው የለም። ሲፋ የሌለው ዛትን በፍጹም ሊኖር አይችልም። ሁለቱን ነጣጥሎ ማሰብ የሚቻለው በአእምሮ ውስጥ ብቻ ነው። ስሙን ለይተህ እነሱ ካሁን ችግራቸው ሁለት ሶስት ይሆናሉ ብለው ሲናገሩ እንደፈለገ አድርገው እየቆጠረ ከዛ በኋላ ብዙ ነው ማለት ይቻላል እንዴ? ያቆጣጠር ችግር እኮ ነው። እነሱ ጋር እኮ ነው ያለው ችግሩ አይደለ እንዴ? ይሄ እኮ በፍጡር ላይ ራሱ አይሰራም። እንኳን በሰው አንተ ለምሳሌ እዚህ ፊት ለፊት ቆመህ አንተ እኮ አንድ አይደለም ብዙ ነህ፣ ጭንቅላት አንድ፣ እጅ እግር ሁለት፣ እንትን ሶስት። ይሄን ብቻ አይደለም ደግሞ አንተ እውቀትህ፣ ቁንጅና ምናምን አራት አምስት እያልኩኝ ብዙ ትሆናለህ። ስለዚህ እንዴት አንድ አይደለህም ብለህ ያስኬዳል? አያስኬድም ማለት ናም። ስለዚህ ይህ መነሻ ነው የብዙ ጥፋቶች ግድፈት። ዛትና ሲፋ በገሃዱ ዓለም አይነጣጠሉም። ከተነጣጠሉ ያንተ አስተሳሰብ ብቻ ነው፣ ለማሰብ እንዲያመችህ እንዲያደርገህ ስም ሰጥተህ ስለተናገርክ ነው እንጂ ሲፋ የሌለው ዛት አለ? የፈለገ ቢሆን ሊኖር አይችልም። የሆነ ሲፋ ይኖራል፣ የሆነ መገለጫ ይኖረዋል። መኖሩ ራሱ እኮ አንድ ሲፋ ነው። ሌላ ነገር ውስጥ አንገባ። መውጁድ የሚለው ሲፋ ነው አይደለም? ውጁድ፣ صفة الوجود አንድ ነገር እኮ ነው። ከዛ ደግሞ ሌሎች ብዙ ነገሮች አሉ። ሲፋው ደግሞ ለብቻው ተነጥሎ ሊኖር አይችልም። ያ ቢሆን ኖሮ አንዳንድ ሰዎች ለምሳሌ የሆነ መገለጫ አላቸው። ለምሳሌ አንዳንድ ወንዶች ሸበላ ናቸው፣ ማሻአላህ መልክ አላቸው። ግን ሲወጡ በአሁን ጊዜ ያው ከኑሮ ውድነት አንጻር ሌባ ይህንን ሸበላነታቸውን ቁንጅናቸውን እንዳይወስድባቸው የሆነ ቦታ አስቀምጠው መሄድ ይችላሉ። ከራሱ ዛት ነጥሎ ሊቀመጥ ይችላል። ወይም ደግሞ ሸበላነት የሌለው ሀብታም የሆነ ሰውዬ አሁን ገንዘብ ካለኝማ እስከ ዛሬ ሰው የሳቀብኝን ሁሉ መልሼ ስቅበታለሁ፣ ስለዚህ የት ነው የሚሸጠው ብሎ ሄዶ መግዛት ይችላል? አይችልም። ባህሪ በቃ ካንተ ማንነት ጋር የተያያዘ አንተ መገለጫ እኮ ነው። ሁለተኛ ነገር አይደለም፣ የተነጠለ ነገር አይደለም። እከሌ ስትል ቢዛቲሂ ወሲፋቲሂ አንድ ነው። ገብቷችኋል? አላህ ስትልም ቢዛቲሂ ወሲፋቲሂ አንድ ነው። ነጣጥሎ መናገር ምናምን አንተ ለማምታታት እንዲመች አድርገህ ቁጥሩን አበዛኸው እንጂ ይሄ ያንተ ጥፋት ነው፣ የኛ ችግር አይደለም። በዚህ ላይ ደግሞ በቋንቋ ደረጃ በየትኛው ቋንቋ ነው አሐድ የሚለው ላ ቀሲመ ለሁ ተብሎ የተተረጎመ? ማንም አረቦች የማያውቁት ትርጉም እኮ ነው። እንደፈለጉ ነው የሚተረጉሙት። አረብኛ እኮ የሚናገሩ ራሱ አይመስልም አንዳንድ ጊዜ። ለዚህ ነው አልኢማም አሕመድ ለዚህ ነገር አንድ ምላሽ ራሱ ሲሰጡ في كتاب الرد على الزنادقة والجهمية አንድ ያመጡት ምሳሌ አለ። ከፍጡር አንጻር ነው ራሱ ማለት ነው። ولله المثل الأعلى። አላህ سبحانه وتعالى አልወሊድ ብን አልሙጊራን አስመልክቶ ምን አለ? ذرني ومن خلقت وحيدا፣ ለብቻው የፈጠርኩት ነው። ሁለት ተፍሲር አለው። وحيدا የሚለው ብቻዬን የፈጠርኩት ለማለት ነው፣ ሌላ ሰው ወይም ሌላ አካል ሳያግዘኝ ለማለት ነው፣ ወይስ ይህ ዛሬ በሀብቱ የሚኩራራው ብዙ ልጆች አሉኝ እያለ የሚንጠባረረው ግለሰብ ያኔ ብቻውን የፈጠርኩት ግለሰብ ነው ማለት ነው። ይህንን ያሉም አሉ፣ እንደ ሙጃሂድ እና ሌሎች የተፍሲር ሊቃውንት ይህንን መርጠዋል። ስለዚህ ይህንን ሰው ብቻውን አድርጌ ነበር የፈጠርኩት ማለት ነው። ወሒደን ግን ስንት ነው ይህ ግለሰብ? ስንት ነገሮች አሉ። እሱም እኮ የራሱ መገለጫዎች አሉ። እጅ እግር አለው። ሰውነቱ ብዙ አካላት አሉት አይደል? ባህሪያት አሉት። ስለዚህ እንዴት አንድ ሆነ? አንድ ከመሆን ይከለክላል? አይከለክልም። ስለዚህ ሁል ጊዜ በውይይት ሂደት ወይም ሰዎች ማስረጃ ሲያቀርቡ ከዚህ በፊት እንዳልኳችሁ መንደርደሪያዎችን ያቀርቡና ከዛ በኋላ መድረሻ ላይ ነው የሚደርሱት። በዚህ መልኩ በዚህ ቅደም ተከተል በዚህ ቃል ባይገልጹትም ማለት ነው። ማንኛውም ሰው እንደዚህ ነው የሚያስበው። እነዚህ መንደርደሪያዎች ሸሪዓዊ መንደርደሪያዎች ሊሆኑ ይችላሉ፣ አእምሯዊ መንደርደሪያዎች ብለው ሊሰይሟቸው ይችላሉ። ብዙ ጊዜ ግን ሰዎች ትኩረት የሚያደርጉት መድረሻው ላይ ነው። መቋጫው ትክክል አይደለም ብለው ይጨቃጨቃሉ። ለምን? እነሱም ሆን ብለው ሲያምታቱ እነዚህን መንደርደሪያዎችን ቶሎ አጣጥፈው ነው የሚያልፉት። በደንብ አያብራሩልህም እንደተፈለገበት። እንዲህ ስለሆነ ምናምን ብሎ ቶሎ ብሎ ወደ ውጤቱ ይሄዳል፣ ይወስዳል። አንተ ከዛ ውጤቱ ጋር ተያይዘህ ትጓተታለህ ከሱ ጋር። ቁም ነገር ያለው መንደርደሪያው ራሱ ውድቅ ነው፣ የተነሳበት መነሻ ራሱ ማለት ነው። ገብቷችኋል? ስለዚህ ይህንን በዚህ መልኩ ልንገነዘብ ይገባል ማለት።